በዓለ ጥምቀቱን ለማክበር ምዕመናን ገና በጠዋቱ ነበር ወደ ጃን ሜዳ ጥምቀተ ባህር ያመሩት። ሊቃውንትና የሰንበት ትምህርት ቤት ወጣቶችም የተለያዩ ዝማሬዎችን በማሰማት በዓሉን ደማቅ አድርገው አርፍደዋል። በበዓሉ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጥምቀት ማለት መንጻት፣ መተባበር፣ መለወጥ፣ መሻገር፣ አዲስ ሕይወት፣ አዲስ ልደት፣ አዲስ ፍጥረት የሚሉ ትርጓሜዎች እንዳሉት ገልጸው ኢትዮጵያውያንም በዕለት ተዕለት ሕይወታቸው ውስጥ ትርጓሜዎቹን ሊያስቡት ይገባል ብለዋል።
እኛ ኢትዮጵያውያንም የሁላችን የጋራ ባህሪ መጠሪያ በሆነው ስም ማለት ሰው በሚለው የማንነታችን መገለጫ ብቻ ተዋደን ተስማምተንና ተጋግዘን በአንድነትና በእኩልነት በመኖር ፈንታ ኋላ በኃጢአት ምክንያት በተፈጠረው የነገድ፣ የጎሳ፣ የቋንቋ፣ የመልክዓ ምድር ወዘተ እየተለያየን ራሳችንን በራሳችን እንዳንጎዳ መጠንቀቅ ይኖርብናል።
በዓሉን በጃን ሜዳ ባህረ ጥምቀት በመገኘት ከምዕመናን ጋር ያከበሩት ከፍተኛ የመንግስት አመራሮች የቀድሞ ትውልድ ጠብቆ ያቆየውንና ያስተላለፈውን ባህልና እሴት ለሚቀጥለው ትውልድ ልናስተላልፍ ይገባል ብለዋል። ከማይዳሰሱ ቅርሶች መሀል የሚመደበው የጥምቀት በዓልን በዓለም አቀፍ ደረጃ ለማስተዋወቅም በርካታ ስራዎች እየተሰሩ እንደሚገኙ ነው የገለጹት።
መንግስት ለባህል ጥበቃና ልማት ሰፊ ትኩረት ሰጥቷል። በተግባር የሚታይ ድጋፍም እያደረገ ይገኛል። ይህም በመሆኑ በዚህ ባለንበት ወቅት ብርቅ የባህላዊ ጥበቦቻችንና እሴቶቻችን የእኛ ብቻ ከመሆን አልፈው የዓለም ማህበረሰብ ሀብት እስከ መሆን ደርሰዋል። በዚህም ደስታና ኩራት ይሰማናል። ለወደፊትም የሀገራችን ሕዝቦች መገለጫዎች የሆኑ ባህላዊና ታሪካዊ እሴቶቻችን ይበልጥ የሚጠበቁበትና ለዓለም ማህበረሰብ በስፋት የሚታወቁበት ሁኔታ እንዲፈጠር ተግተን የምንሰራ ይሆናል።
በሀገራችን በኢትዮጵያ ጥምቀት ፈጣሪ በተፈጣሪው፣ ሰማያዊው በምድራዊው እጅ ዝቅ ብሎ የትህትናን ትምህርት ያስተማረበት ድንቅ ምስጢር በተግባር የሚዘከርበት በዓላችን ነው። ይህ በዓል ስርዓት ተበጅቶለት ለዘመናት የኢትዮጵያውያን ኦርቶዶክስ ተዋሕዶ ምዕመናንና በሀገራችን የኑሮ ዘይቤ ውስጥ ታላቅ ትውፊት በመሆን የበቃ ለአፍሪካም ለዓለምም ሕዝቦች ታላቅ አስተዋጽኦ ሊያደርግ የሚችል የዓለምም ሕዝቦች በሙሉ ሊያውቁት የሚገባ ስርዓትና ባህል ነው።
ለበዓሉ ድምቀት ወጣቶች ያሳዩት መከባበር፣ መረዳዳት፣ አንድነትና ተነሳሽነት የሚደነቅ መሆኑም ነው የተገለጸው።